ኢትዮጵያ በተባበሩት መንግስታት የሳይንስ የትምህርትና የባህል ማዕከል ዩኔስኮ ያስመዘገበቻቸው በርካታ ቅርሶች አሉ። እነዚህ ቅርሶች እንግዲህ ሀገሪቱ በቱሪስት መዳረሻ ስፍራነት በሌሎች ዓለም በሚገኙ ሀገራት ዘንድ እንድትጎበኝ መዳረሻ እንድትሆን ትልቅ ሚና ተጫውተዋል እና ከዚህ ጋር ተያይዞ እንግዲህ ከነዚህ ከተመዘገቡት ቅርሶቻችን ባለፈ በርካታ ልንጎበኛቸው ልናያቸው የሚገቡ የቱሪስት መዳረሻ ስፍራዎች አሉንና እዚህ ላይ ትኩረት አድርገን ቆይታ እናደርጋለን። ከዛ በፊት ግን ያው እንደሚታወቀው ዩኔስኮ በኢትዮጵያን የቱሪስት መዳረሻ በሚል የተመዘገቡ በርካታ ቅርሶች አሏትና እሱን እናንሳ።
አዎ፣ በርካታ ቅርሶች አሉን። እነዚህ ቅርሶች አሁን አሁን ላይ አደጋ እየተጋረጠባቸው በብዙ መንገድ እየሰማን እንገኛለን። ግን ደግሞ አሁንም የዓለም የቱሪስቶችን ቀልብ መሳብ የሚችሉ ሀብቶች እንዳሉን ምንም የሚያጠራጥር ነገር አይደለም። እንዳውም ብዙ ቱሪስቶች ከተመለሱ በኋላ የሚጽፉት በዓለም ላይ ሳትጎበኟቸው እና ሊያስቆጯችሁ የሚችሉ፣ ሳትጎበኟቸው ልታልፏቸው የማይገቡ ቦታዎች ብለው ብዙ ጊዜ የኢትዮጵያን የተለያዩ የታሪክ ቅርሶች እንደዚሁም መልክዓ ምድር አቀማመጡን ሁሉ ያነሳሉ።
ቦታዎች።
እኛ ግን እነዚህን ሀብቶች በትክክል እየተጠቀምንባቸው ነው ወይ የሚለው በትልቁ የሚነሳ ጥያቄ ነው። በቅርቡ እንኳን እነዚህ ጉዳት ላይ ያሉትን አሉ ተብለው የሚጠበቁትን፣ ከዛ ውጪ ጥገና እየተደረገላቸው ያሉትን ብንመለከት የነ ላሊበላ ውቅር አብያተ ክርስቲያናት፣ የነ አክሱም ሐውልት ሰሞኑ እየተሰማ ያለው ዜና አለ። የነ ሶፍ ዑመር ዋሻ አሉ የተመዘገቡ እና ብዙ የቱሪስት ቀልብን መሳብ ከሚችሉ ሀብቶቻችን መካከል የምንጠቅሳቸው ናቸው።
በነገራችን ላይ ኢትዮጵያ 2015 ላይ እንደ አውሮፓውያኑ አቆጣጠር ማለት ነው በአውሮፓ የቱሪዝምና የንግድ ምክር ቤት ከዓለማችን ምርጥ የቱሪስት መዳረሻ ስፍራዎች አንዷ ተደርጋ ስትመረጥ ቀደም ሲል ያነሳቸው የቱሪስት መዳረሻ ስፍራዎች እነ ላሊበላ፣ አክሱም እንዲሁም ደግሞ ጀጎል ትልቅ ሚና ተጫውተዋል፣ ምርጥ የቱሪስት መዳረሻ እንድትባል ማለት ነው። ያው ከተመዘገቡት በዩኔስኮ ከተመዘገቡት የዓለም ቅርሶች መካከል እነዚህ ጥቂቶቹ ናቸው። የሰሜን ተራሮች አሉ፣ የኮንሶ መልክዓ ምድር አለ።
ብሔራዊ ፓርክ አለ።
ከዛ ባለፈ ደግሞ የታችኛው ኦሞ ሸለቆ አለና እነዚህ በርካታ የቱሪስት መዳረሻዎች እንዳሉ ሁሉ በተለይ እንደዚህ ምርጥ የቱሪስት መዳረሻ ተብላ ለመመረጧ ደግሞ ትልቅ ሚና እየተጫወቱ እናያለን። ነገር ግን ከዚህ ጋር ተያይዞ እነዚህ ቅርሶቻችን እንዳልከው ምን ያህል ተጠብቀዋል፣ ምን ያህልስ እንደዚህ ጥገና ይደረግላቸዋል፣ ከተሰሩበት ዘመን አንጻር ከነበራቸው ታሪክ አንጻር መነሻ ተደርጎ ጥንቃቄና እንደዚሁም ጥገና ሊደረግላቸው ይገባል። ምክንያቱም በርካታ የቱሪስት መዳረሻዎች ናቸው። በርካታ ጎብኚዎች ወደ ሀገሪቱ ይመጣሉ። ለቱሪዝም ዘርፉ ደግሞ ትልቅ ሚና እየተጫወቱ ነውና የሚገኘው እነዚህ በአግባቡ ሲጠገኑ ሲጠበቁ አንመለከትም። ቀደም ሲል የላሊበላ ውቅር አብያተ ክርስቲያናት ጥገና ጋር ተያይዞ ብዙ ነገሮች ሲነሱ ነበረ። አሁን ወደ ተግባር እየተገባ ነው፣ እንቅስቃሴዎች ተጀምሯል። እሱን ተከትሎ ደግሞ የአክሱም ሐውልትም እንደዚሁ የተለያዩ ችግሮች መጋለጡ የተነገረ ነውና እንደዚህ ትልልቅ ቅርሶቻችን የማንነታችን ማሳያ የስልጣኔያችን መሰረት የሆኑ ቅርሶቻችን ጥገናና ጥበቃ ሊደረግላቸው ይገባል።
በሁሉም አቅጣጫ በሰሜንም፣ በደቡብም፣ በምስራቅም በምዕራብም ስንንቀሳቀስ የኢትዮጵያን ለጉብኝት የሚስቡ አካባቢዎችን፣ ቦታዎችን፣ እንደዚህ አይነት ቅርሶችን አናጣም። ይሄ በጣም መታደል ነው ብለን ነው የምናምነው። አሁን የጠቀስንላችሁ ነገሮች አሉ፣ ቅርሶች፣ ሀብቶቻችን አሉ። ከዛ ውጭ ደግሞ በሚዳሰስም በማይዳሰስም የተመዘገቡ እንደዚሁም ደግሞ ብዙ ጊዜ ጎልተው የማይወጡ ብዙ ባህሎች አሉን፣ እሴቶች አሉን ኢትዮጵያውያን እና እነዚህን እሴቶቻችንን ሀብቶቻችንን በትክክል መጠበቅ ይኖርብናል። ለማንኛውም ዛሬ ትኩረት ልናደርግበት የፈለግነው የደብረ ማርቆስን ቤተ መንግስት ነው።
አዎ፣ ነጻነት ወርቁ ወደዛ አምርታ ነበርና የደብረ ማርቆስ ቤተ መንግስት የሚገኝበትን ሁኔታ ቃኝታለችና እሱን ተከታትለን እንመለሳለን።
በደጃዝማች ፀሐይ እንቁስላሴ እንደተገነባ የሚነገረው ይህ ቤተ መንግስት የደብረ ማርቆስ ከተማ መለያና ውበት ነው።
ውብና ጥበብነቱ ልዩ የሚያደርገውን ቤተ መንግስት ወይም ይህንን የመሰብሰቢያ አዳራሽና ይህ የምንመለከተው የምናየው በጊዜው ጊዜ የነበሩ ነገ መንግስታት ወይም በመንግስቱ ስራ ውስጥ ጠለው የኖሩ የነበሩ ሰዎች መጠለያቸው ነው። ሌሎችም ህንፃዎች በአካባቢው ላይ እንደነበሩ ይህም የአካባቢው መሳፍንትና መኳንንት መንጦ ያርፍበትና እንደ መዝናኛ ክበብ ይጠቀምበት የነበረ መሆኑን እጹብ ድንቅ በሆነ መልክ ላይ በአሁኑ ሰዓት ሊታይ በማይቻልበት ደረጃ ላይ የተሰራ መሆኑን ነው ኪነ ጥበብ ህንፃውን በደንብ አድርጎ የሚያሳየን።
ይህ የምታዋቸውን ሁሉ የሁሉ እንደ ቤተ መንግስቱ ውለታቸው ሊወድቅ አይገባውም። የሁሉ ዛፍ የለም። እሳቸው አጽድተው ጥሩ አድርገው አገሬ ብለው ደጃዝማች ፀሐይ እንቁ ሥላሴ መንገድም የከፈቱለት ይሄን።
የቤተ መንግስቱን ቅርስነት ጠብቆ ለቱሪዝም መስህብነት ከመዋል ይልቅ ግን የመንግስት ስራ መከወኛ ሆኖ ለዓመታት ቆይቷል። ይህ መሆኑ ደግሞ ለታሪክ ምስክርነት የቆመውን ቅርስ እድሜ የሚያሳጥር መሆኑን በደብረ ማርቆስ ከተማ ኑሯቸውን ያደረጉ የሀገር ሽማግሌዎች ይናገራሉ።
ውብና ድንቅ ማራኪ በሆኑ በኪነ ጥበባት ባለሙያዎች ወይም የህንፃ ዲዛይኑ ተሰርቶ የተቀመጠ ህንፃ እስካሁን ድረስ ራሱን የቻለ ጥበቃ ተደርጎለት ይህን አስጎብኚ ወይም ለራሱ እከሌ ተንከባካቢ ተብሎ የተቋቋመለት መስሪያ ቤት ወይም ቡድን ኮሚቴ ወይም ለራሱ ኃላፊ የለው ነበር። እስካሁን የሚኖረው እንደ ቤተ መንግስት፣ እንደ ማንኛውም ቤተ መንግስት አካባቢ ለመንግስት መሰብሰቢያ አዳራሽ እንደ ምስራቅ ጎጃም ዞን ሌላ የለውም። ይህንን ነው የሚጠቀምበት። ነገር ግን ብዙንም ያህል እንክብካቤና ጥበቃ አልተደረገለትም። ይልቁንም ቀደም እንደነበረው እዚህ የነበሩ ቤተ መንግስቱ አካባቢ ይኖሩ የነበሩ መሪዎች፣ አመራሮች፣ የዞኑ አስተዳደር አሁንም እዚህ ውስጥ እንደ መጠለያ ነው የሚጠቀሙበት። እለት ተዕለት የሚያደርጉት የሚያከናውኑትን ተግባራት ከወረቀት ጀምሮ እዚህ የምናየውን በዚህ አካባቢ ላይ ሲወድቁ እንደ አካባቢያዊ ብቻ መኖሪያ እንደ ተራ ነገር ይታይ ነበረ እንጂ ጥብቅ ጥበቃ አልተደረገለትም። በዚህ እኔ ቅሬታ አለኝ።
የቤተ መንግስቱን ታሪክ በግልጽ የሚያስቀምጥና ትውልዱን የሚያስተምር ጽሑፍ ቢኖርም ታትሞ በስፋት አለመሰራጨቱ ግን ታሪኩ እንዲረሳና ችላ እንዲባል አድርጎታል። ቤተ መንግስቱ ከዚህ ቀደም በምስራቅ ጎጃም ዞን ስር ሲተዳደር የነበረ ሲሆን አሁን ቅርሱን የደብረ ማርቆስ ከተማ አስተዳደር ተረክቦ ወደ ስራ ገብቷል። በውስጡ የሚገኙ ተቋማትን በማስወጣት ቅርሱን ጠግኖ ለቱሪዝም መስህብነት ብቻ ለማዋል አቅዶ እየሰራ መሆኑንም ገልጿል።
እኛ አሁን አሁን እንደ ባህል ቱሪዝም የያዝነው ነገር ምንድን ነው? በተለይ ከደብረ ማርቆስ ዩኒቨርሲቲ ጋር በመተባበር ታሪኩን የበለጠ ምን ይመስል ነበር፣ ምንድን ነው መነሻው፣ አሁን ያለበት ሁኔታ ምን ይመስላል፣ በተሻለ ሁኔታስ በቅርስነት ለማስጠበቅና ለትውልድ ለማስተላለፍ ምን መደረግ አለበት የሚለውን ከእነሱ ጋር በመተባበር ለመስራት ዝግጅት እያደረግን እያለን ያለ ነው።
በአሁኑ ወቅት የቤተ መንግስቱ ግድግዳዎች የመፈራረስ አደጋ የተጋረጠባቸው ሲሆን አስቸኳይ መፍትሄን ይሻሉ።
ተመልሰናል። ከዝግጅቱ ቀደም ሲል እንግዲህ አንስተዋለች፣ የተለያዩ ጥገናዎች መደረግ አለባቸው። ከዛ ባለፈ ደግሞ እነዚህ የቱሪስት መዳረሻ ስፍራዎቻችን ሊጎበኙ ይገባል። መረጃን በዛ ልክ ደግሞ ማድረስ አስፈላጊ ነው። በነገራችን ላይ ብዙ የቱሪስት መዳረሻ ስፍራዎቻችን ብዙዎቹ መረጃ ተጠናክረው የተቀመጡላቸው አይደለም። በተለይ እንደዚህ በጣም እውቅ ከሆኑት ባሻገር ማለት ነው። ስለዚህ እዚህ ላይም መስራት አስፈላጊ ነው የሚለው ነገር ትኩረት ሊደረግበት ይገባል።
ያው ከዚህ በፊት በተደጋጋሚ ጊዜ ኢቲቪም የሰራው ዜና እናስታውሳለን። የጅማ አባጅፋር ቤተ መንግስት ትልቅ አደጋ እየተጋረጠበት ትልቅ ሀብት እንደሆነና በቅርብ ጊዜ ሊሰራ እንደሚችል ሲነገር ነበር። ከዛ ውጭ ደግሞ ደሴ የሚገኘው የአይጠየፍ አዳራሽ የንጉስ ሚካኤል ቤተ መንግስት እሱ እንኳ ባለፉት ዓመታት በጣም ደስ የሚል ጥገና የተደረገለት እና አሁን ብዙ የቱሪስት መስህብ መሆን እየቻለ የመጣ ቤተ መንግስት ነው። እንደዚህ አይነት ሀብቶችን መንከባከብ ዋጋው ትልቅ እንደሆነ ማሳያ ነው። ነጻነት፣ ከዚሁ ጋር በተገናኘ የታሪክ ተመራማሪው ረዳት ፕሮፌሰር አበባው አያሌው ጋር ስለ ቤተ መንግስቱ ታሪክና አጠቃላይ ሁኔታዎች ላይ ቆይታ አድርጋለች። ይህንን ተከታትለን እንመለሳለን በድጋሚ።
አመሰግናለሁ ረዳት ፕሮፌሰር አበባው አያሌው ለጥያቄዎቻችን መልስ ለመስጠት እዚህ ስለተገኙ። የመጀመሪያው ጥያቄ የሚሆነው በደብረ ማርቆስ ከተማ የሚገኘው ቤተ መንግስት ታሪኩ በአጭሩ ምን ይመስላል?
ንጉሥ ተክለ ሃይማኖት ቤተ መንግስት ተብሎ የሚወሰደው ድሮ በ1870ዎች መጀመሪያ አካባቢ ጀምሮ ንጉሥ ተክለ ሃይማኖት ገና ንጉስም ሳይባሉ ራስ አዳል በነበሩበት ጊዜ መንቆረር የሚባል ከተማ ከቦታው ተነስተው መሰረቱ። እዛ ላይ እንግዲህ ዋና የመንግስታቸው ማዕከል አደረጉት ያንን ማለት ነው። ጎጃምን ሲገዙ እዛ መንቆረር ተቀምጠው ነው። ዓመት ባልሞላ ጊዜ ውስጥ እዛ ላይ የደብረ ማርቆስን ቤተክርስቲያን አሰሩትና መንቆረር የሚለው ስምም ወደ ምን ሄደ? ወደ ደብረ ማርቆስ ወደሚለው ወደ ከተማው ስም ዞረ። እዛ ላይ እንግዲህ በተለይ ከነገሱ በኋላ እስከ ሞቱበት ጊዜ ድረስ እስከ 1893 ትልቅ ቤተ መንግስት ነበራቸው። ያ ቤተ መንግስት በስዕል ያጌጠ፣ የተለያዩ እንደገና ክፍሎች እንደነበሩት፣ ትልቅ የግብር አዳራሽ እንደነበረው፣ እልፍኞችም እንደነበረው በወቅቱ የነበሩት የእሳቸውም ሰዓሊና አንዳንድ ጊዜም ታሪካቸውን የጻፉት አለቃ ተክለ ኢየሱስ ዋቅጅራ ይናገራሉ። ግን በኋላ ላይ ተቃጠለ። አንደኛው እንግዲህ ልጃቸው ራሳቸው ከእሳቸው ሞት በኋላ ራስ ኃይሉ ናቸው በአብዛኛው ጎጃምን ያስተዳደሩት። ራስ ኃይሉም እንደ ግብር ማብያም እንደ መኖሪያም አደራጅተው ይጠቀሙበት ነበረ። እንደገና ስዕሉንም በአማረ ሁኔታ አስለውት ነበረ ውስጡን።
በኋላ ግን ራስ ኃይሉ ሲታሰሩ ምንድነው የሆነው? አንደኛ አካባቢው ተቃጠለ፣ ብዙ ቦታዎች ተጎድተዋል ያኔ። ምክንያቱም የራስ ኃይሉ ገንዘብ ይወረስ ሲባል ገንዘባቸውን በአብዛኛው ያጠራቀሙት እዛው አካባቢ በነበረ ጎተራ ግምጃ ቤት ስለነበረ ያ ዝርፊያ ተነሳ። የተወሰኑ ቤቶችም ተቃጠሉ። የቤተ መንግስቱ ከፊልም ተቃጠለ። በጣሊያን ወረራ ደግሞ እንደገና ሌላ የአውሮፕላንም ጥቃት ነበረ። ያኔ ድምጥማጡ ጠፋ እና የንጉሥ ተክለ ሃይማኖት ቤተ መንግስት የድሮው የለም። ከጣሊያን ወረራ በኋላ ጎጃምን ለተወሰነ ጊዜ ያስተዳደሩት በተለይ ከነጻነት ማግስት ደጃዝማች ፀሐዩ እንቆስላሴ ናቸው። እሳቸው እዛው ቤተ መንግስቱ የነበረበት ቦታ ላይ አሁን ያለውን አዳራሽ እና ከጎኑ ያለውን የዞኑ አስተዳደር ነው እንደ መኖሪያም አድርገው አንዳንዱ እንደ መሳሪያ ግምጃ ቤት ነው የሚጠቀሙበትን ቤት ደጃዝማች ፀሐዩ እንቆስላሴ አሰሩት። እንዲሁም ደግሞ የከተማ ዋና ምልክት የሆነው የአርበኞች አደባባይ ማለት ነው። እሱንም ከህዝቡ በተሰበሰበ ገንዘብ ታላላቅ ቀራጺዎችን እና አርኪቴክቶችን እንደ አቶ አለፈለገ ሰላም ያሉትን ሰብስበው አሰሩትና አሁን ያለው የደጃዝማች ፀሐዩ እንቆስላሴ ያሰሩት ነው።
ከአፈ ታሪክ ጋር በተያያዘ ብዙ ይባላል እና የተጻፈና ለሚቀጥለው ትውልድ ለማስተላለፍ ደግሞ ምን የተሰሩ ስራዎች አሉ?
በንጉሥ ተክለ ሃይማኖት ጊዜ ትልልቅ ዘመቻዎች ጋር አብረው እየሄዱ እንደገና ደግሞ የትላልቅ አድባራት ሰዓሊ የነበሩ በቤተ መንግስቱ ግብር አዳራሽ ብቻ ሳይሆን በእልፍኝም በክብር ይጠሩ የነበሩት አለቃ ተክለ ኢየሱስ ዋቅጅራ በደንብ አድርገው ጽፈውታል። እሳቸው የጎጃም ታሪክ ከቀዳማዊ ራስ ኃይሉ እስከ ዳግማዊ ራስ ኃይሉ ብለው የጻፉታል። አብዛኛው ግን የኢትዮጵያን ታሪክም የጨመረ ነው። እዚያ ላይ እንግዲህ ንጉሥ ተክለ ሃይማኖት የነበራቸው አዳራሹ ስርዓት፣ ሁለተኛ ደግሞ በዛ በስነ ስርዓቱ ውስጥም የነበሩ ታላላቅ መኳንንት ከነማዕረጋቸው ብቻ ሳይሆን ለግብር ሲቀመጡ እንኳ በዛ አዳራሽ ላይ በምን ይጠጡ እንደነበረ፣ እነከሌ እነከሌ በማብረጃ ጠጅ የሚጠጡ ናቸው፣ እነከሌ እነከሌ ደግሞ በጎሽ ኮልባ የሚጠጡ ናቸው ተብሎ የተጻፈ ታሪክ አለ። የዛ ታሪክ አልታተመም፣ በእጅ ጽፈውት ነው የሞቱ እና ያ ታሪክ ቅርብ ጊዜ በአንድ ተመራማሪ የቋንቋ ሰው ዶክተር ስርግው ገላው ታትሟል። ግን ቅጂዎቹ የት አሉ? ይሄ አሁን ወመዘክር የብሔራዊ ቤተ መጻሕፍት ኤጀንሲ አንድ ቅጂ አለ። ሁለተኛ ደብረ ማርቆስ ቤተ ክርስቲያኑ ራሱ ዕቃ ግምጃ ቤት ውስጥም አንድ ቅጂ አለ እና የተጻፈ ታሪክ ብለን የምንወስደው በአብዛኛው በአለቃ ተክለ ኢየሱስ ዋቅጅራ የተጻፈው ነው እና በዘመኑ የነበሩ ስለሆነ ደግሞ እውነተኛ እማኝና የታሪክ ምስክር ናቸው።
የደብረ ማርቆስ ቤተ መንግስትን እና የጎሬ ቤተ መንግስትን እንደ ማሳያነት በማንሳት ተቋማትና ግለሰቦች ለተለያዩ ግልጋሎቶች እየዋሏቸው ይገኛሉ። ይህ ድርጊት ቅርሶቹን ከመጉዳት አኳያ ምን ተጽዕኖ ይፈጥራሉ?
አሁን እንግዲህ በአዲስ አበባም በተለያዩ የሀገሪቱ ክፍሎችም በተለይ በከተሞች አልፎ አልፎ ደግሞ እንደዚህ በገጠሮች ታሪካዊ የሆኑ ቅርስ የሆኑ ቤቶች አንዳንዶቹን ግለሰቦች የሚኖሩባቸው፣ አንዳንዶቹ ደግሞ የመንግስት ተቋማት የሚኖሩባቸው አሉ። በእርግጥ ቅርስ የተባለ ነገር ሁሉ ወና ሆኖ ዝም ብሎ ተቀምጦ ወይ ሙዚየም አለበት ወይ በወናነቱ ታጥሮ ይቀመጥ የሚባል በመርህም እንደዚህ በጥናት የሚወሰድ በአዋጅም ደረጃ የለም። አዋጁ ምንድነው? አሁን የኛ ሀገር የቅርስ ጥበቃ አዋጅ የሚለው ግለሰቦችም ቅርስን ሊይዙ ይችላሉ፣ በቅርስ ቦታ ላይ ሊኖሩ ይችላሉ። ግን ቅርስነቱን የሚቀይር ቅርስነቱን የሚጎዳ ተግባር ማድረግ የለባቸውም ነው። አሁን የኛ ሀገር አንደኛው ችግር የመንግስት ተቋማት እንግዲህ በድሮ ቤቶች ላይ ነው አብዛኛዎቹ ያሉት። የቀበሌን አሁን አሁን እየተለቀቀ መጣ እንጂ ያ በሚሆንበት ጊዜ በሚቻል መሆን ያለበት ምንድነው? መንግስት ተቋማት ከነዚህ ከቅርስ ጋር የተያያዙ ቤቶችን ለቀው የራሳቸውን አሁን ደብረ ማርቆስ እንደተደረገው ቢደረግ ጥሩ ነው። አንዳንዴ ግን መልቀቅ አስቸጋሪ ይሆናል። ቦታውን ሌላ የቅርሱን ገጽታ በማያበላሽ ሁኔታ ሌላ ሰርቶ ደግሞ እዛው አካባቢ ላይ ያንን በቅርስነት ማስጠበቅ። ለምሳሌ ዳግማዊ ምኒልክ ትምህርት ቤትን እንውሰደው። ታሪካዊ ህንፃ አለ አይደለም እንዴ? የተፈሪ መኮንንም አለ። እንግዲህ ትምህርት ቤቱ ሙሉ ለሙሉ ሌላ ቦታ መስራት አይቻልም እና ያንን ግን ታሪካዊ የሆኑትን ቤቶች ምን ማድረግ ይቻላል? እዛው ላይ እንዳሉ ምናልባት ወደ ሙዚየም መቀየር፣ የትምህርት ቤቱን ታሪክ የሚያሳዩ አድርጎ ይሄ በአገልግሎት ከሚመጣ እንቅፋት ማጥፋት።
እንደ ጎሬ፣ እንደ ጅማ አባጅፋር ያሉት ያለምንም ጥርጥር ምንድን ነው፣ አንደኛ የተጎዱ ስለሆኑ፣ ሁለተኛ ደግሞ ባሉበት ሁኔታ ጥቅም ላይ ቢውሉ በመኖሪያነትና በተለይ ካለው የሰው ብዛት አኳያ መውጣት ያለባቸው ናቸው። ህብረተሰቡን ሌላ ቦታ አድርጎ ጥገና አድርጎ ከመኖሪያነት ይልቅ ወደ ሌላ ወደ ሙዚየምም ሆነ ወደ ሌላ ወደ መዘክርነት መሸጋገር ያለባቸው ናቸው። ሸጎሌን ጨምሮ ለምሳሌ አዲስ አበባ ውስጥ ብንወስድ ማለት ነው። ቅርስ ላይ ሰው አይኑር እንትን ጥቅም ላይ አይዋል አይባልም። ግን እንደየደረጃው ጭራሹን ከሰው ንክኪ መራቅ ያለበት፣ እንደገና ደግሞ ሰው ሲኖር ደግሞ ሲጠቀም ገጽታውን ሳይጎዳ እየጠበቀ፣ ከአቅሙ በላይ ከሆነ ደግሞ ምንድነው ማድረግ ያለበት? ለሚመለከተው አካል ለቅርስ ጥበቃ ባለስልጣን ማሳወቅና ያን መውሰድ ነው። ግን ብዙ ብዙ እንግዲህ የመንግስት መስሪያ ቤቶች መቀመጫ የሆኑ መገልገያ የሆኑ በርካታ ናቸው፣ ቆጥረን አንጨርሳቸው። ያ ግን ወደፊቱ ቀስ እያለ ቀስ እያለ ነው እንጂ ሁሉንም በአንዴ ማስለቀቁ የሚቻልም አይደለም።